ባንክ በዘር የሚያቋቁሙ አሉ። ባንክ ተደራጅተው ቢዝነስ ነው እንግዲህ። ሌላ አደባባይ አሁን ወዳጅነት አደባባይ የሚባል አለ አይደል? ተሰርቷል። አሁን ትልልቅ አደባባይ ችግር አለብን ነው ወይስ ካድሬና ፖለቲከኛ ኮተታም ዘረኛ ፖለቲከኛ ስትሆን በዛም በዛኛው በየትኛው አንተ እንደፈለግክ አስገድለህ እንደፈለግክ ይቅር እየተባባልክ ነው የምትኖረው? ብአዴን በለው ደዴዴዴ ነው ምናምን ኦህዴድ ምናምን የሚባሉ ስማቸውና ማሊያቸውን ቀይረው አሁንም ያሉ grab የሚያደርጉት እነሱ ቁሳዊ ነገሩ ላይ ብቻ ነው ሀብት የሚመስላቸው። መሬት፣ ፎቅ፣ ህንፃ የሚጠፈጥፉት እሱን ነው። ሚኒስትርነት በዘር ኮታ ነው የሚሰጠው። ሌላውን ሁልጊዜ በኃይል አንበርክኬ እጠቀማለሁ እገዛለሁ ካልክ መጨረሻው ውርደት ነው። በሰው ልጅ ታሪክም ላይ ታሪክ ተጽፎ የሚያልፈው በውርደት ነው። አንድ ህፃን ልጅ አለች። እቺ ምንድን ነች ይላሉ፣ ተደፍራለች። የ11 ዓመት ልጅ ገና ከአራት ወደ አምስት አልፋ አምስተኛ ክፍል ነች። የ11 ዓመቷ፣ ያቺኛዋ የ4 ዓመት ነች። ስለዚህ ሚዲያም ፊታቸውን እንዳይ አልፈለኩም። እንዴ ተቆራርጦ ምናምን የተገደሉ ምናምን ሁሉ አባቶች፣ እናት የ60 ምናምን ዓመት በጥይት በ sniper ተመታ ምናምን የተገደለች። በዚህ ውስጥ እጃቸውን ያጨማለቁ ፖለቲከኞች በዘር ተደራጅተው ወደዚህ level እንድንገባ ያደረጉት ምንድን ነው የሚባሉት? አሁን ምንድን ነው የሚደረጉት? ሀጂ እርሶ ወደ ኋላ የቆዩ እሳቸውን ከኋላ አድርገው እንደዚህ ይህን ስትሰማ ደግሞ አፈር የሚመስሉ በምንም መተዳደሪያ የሌላቸው እኔ እንዴት እንደሚኖሩ ለእኔ ተአምር ነው። በቃ የአንዷ የትንሿ ብቻ ነው ትንሽ ማህፀኗ ጋር የመቀደድ ኢንፌክሽንና ፈሳሽ አለው። HIV የተያዙ የተደፈሩ ሶስት አራት ሴቶች። የእነ አቡነ ኤርሚያስን አሁን በዚህ ዘመን እነሱን ባይሰጠን እንደነ አባ ጽጌ አይነት ሙስሊም ክርስቲያኑ እንዴት እንደሚሆንላቸው አትጠይቅ። ልጆቹን አስባርኬ ጸሎት አድርጉላቸው ብዬ ነው ይዤ የመጣሁት እነዚህን ሁለት ህፃናት ልጆች ለማሳከም፣ ምክንያቱም መንፈሳዊ ሕክምናም ስለሚያስፈልጋቸው። ፖለቲከኛ በዘር የተደራጁት ካድሬዎች ናቸው። አቦይ ስብሐት በለው እንትና በለው ስም ምናምን ጥራ አትጥራ፣ እኔ እሱ ውስጥ አይደለሁኝም። ፖለቲከኞችና በዘር የተደራጁ ነገሮች ካልጠፋ የኢትዮጵያና የኢትዮጵያውያን ዕጣ ፈንታ ገና ገና አሳራችን ያለቀ አይመስለኝም። መጤ ሰፋሪ ምናምን የሚባል ከቤኒሻንጉል ከጋምቤላ አላባረር ልውጣ አስወጪ ማን ነው አስወጪ? መድኃኔዓለም የፈጠረውን መሬት ማን ነው ለቤኒሻንጉል፣ ለአማራ፣ ለትግሬ፣ ለምናምን፣ ለኦሮሞ ብሎ መሬት የሰጠው ማን ነው? ከጥሬዎች ጋራ አብረን እየኖርን እነሱ እስኪበስሉ እኛ ተቃጠልን። የ prime minister ኡ ንግግር ለመስማት ሞክሬያለሁ። 40 ደቂቃ መከላከያ ህንፃውን ሲያስ በጣም ደስ የሚል እውነት የሆነ ምናምን ከኋላው ምንድን ነው ያለው ግን?
ሰላም ጤና ይስጥልኝ ውድ ሀሌታ ቤተሰቦች እንደምን ከርማችኋል? ዛሬ እንግዳ ይዤላችሁ መጥቻለሁ። እንግዳዬ የምታውቁት አርቲስት ደሳለኝ ኃይሉ ነው። ከእሱ ጋር በወቅታዊ ጉዳዮች ላይ እንወያያለን። እስከ ፕሮግራማችን ፍጻሜ እንድትቆዩ በትህትና እጠይቃለሁ። ደሱ እንኳን ጥሪያችን አክብረህ ወደ ስቱዲያችን በሰላም መጣ።
እኔም በጣም አመሰግናለሁ ወንድሜ። Thank you።
እንግዲህ ለመጀመሪያ ያህል ይህን 10 ቀናት ወደ በዓሉን ለማክበር ሄደ በላሊበላ ቆይታ አድርገህ ነበር እና እስቲ እዛ ስለነበረው ቆይታ ከማንሳት እንጀምር። ቆይታ እንዴት ነበር?
በጣም አዝኜ ከፍቶኝ ነው የተመለስኩት። በዓል ለማክበር ነው። Of course ይህን ያህል አይሆንም ብዬ ነው እንጂ ችግሩ ትንሽ የበረከት ገንዘብ አባቴ እንግዲህ አቶ መምህር ኃይሉ ማዘንጊያ አርፏል። 3 ዓመቱ ነው። ለሱ ያው ዝክር ምናምን ብለን እንትን ያልነውም ቤተሰብ በሱሙም ደግሞ ቤተልሔም ትምህርት ቤት ስለነበረን ቤተልሔም ዘኢትዮጵያ በሚለው ያንን የበጎ አድራጎት ስራ ለመስራት ሲሄድ በቃ ያንተ ሀሳብ ሀሳባችን ነው፣ የተጎዱ ወገኖችም አሉ ብለው ማርታ የምትባል አብሮ አደግ እህቴ ያለች የአባቴ ጓደኞች አብረው ያረጁ ከኛ ቤተሰብ ከእናቴ ጋር የእነሱ እናትና አባት አንድ የሆኑ አሜሪካን ሀገር ትኖራለች። ማርታ መኮንን የእትዬ አስመረት ልጅ፣ እሷ ብር ተጨማሪ ላከችልኝ ማለት ነው። አንተ በቃ የምትሄደውን የምትሰራውን የበረከት ስራ ብላ ማለት ነው። በፊትም እንደዚሁ ብዙ ሚሊዮን አዋጥተው ልከዋል፣ እሷ በምትኖርበት state ያሉት ማለት ነው። ይሄ ደግሞ በግሏ እንደገና ደግሞ ጀርመን እነ ተስፋዬና መስፍን ደግሞ የሚባሉ እዛ ፍራንክፈርት ዳርምሽታት ያሉ እነሱም ገንዘብ አሰባስበው አንድ ምንድነው የኢትዮጵያ ወዳጆች ማህበር የሚል አላቸው። ያልከው በቃ እስቲ ሰዎችንም የተጎዱ ወገኖች ጋር እዚህ ሁሌ አዲስ አበባ ብቻ እያከበርን ገጠር ያለውን ማንም የሚያየው የለም እና እዛ ደግሞ ላሊበላም ቅዱስ ቦታ ነው። ገና እዛ በደንብ ይከበራል። ስለዚህ ከድሆች ጋር እዚህ ጦርነቱም ደግሞ ብዙ መከራ ስላሳለፉ መሄድ አለብኝ ብዬ ሄድኩኝ። ከነ አቡነ ቄርሎስ ከነ አቡነ ኤርሚያስም ጋር እንደው በረከታቸው እንዲያድርብን ያን መከራ ከህዝባቸው ጋር ያሳልፉ ስለሆኑ ብዬ ሄድኩኝ ማለት ነው። ከዛ አንድ ሁለት ከብት ለማን ነው ለገና በዓል ድሆች አንድ 40 50 የሚሆኑ አርባዎቹ የሚባሉ ሰፈር አለ ላሊበላ ውስጥ፣ ለነሱ ከብት አንድ ሁለት ለመግዛት ሲሄድ አብሬ የሚገዙልን ሰው አሉ። እሳቸው ቀድሞ ሄደው መርጠው ምናምን ብር ሰተናቸው ሄድኩኝ ማለት ነው። ሲሄድ አንድ ሰው አገኘሁኝና እንደው ሌላ ችግረኞች ሳሉ ወይ ምናምን ብዬ ጠየቅኩ ማለት ነው። እንዴ ከዚህ ከላሊበላ 50 ምናምን ኪሎ ሜትር አይና ቡግና የሚባል ሀገር አለ። የነ ጀነራል አሳምነው ጽጌ የተወለደበት ሀገር ምናምን ነው አሉ። ከ45 ነው ማነው 35 በላይ ሴቶች፣ ህፃናት፣ እናቶች የተደፈሩ አሉ። የነ ጀነራል ተፈራ ማሞ ሀገር ነው አሉ። ተነስቼ የእውነትን 35 ሴት እና ልጆችም አሉ። አዎ ይሄ በቃ ለእኔ shocking ነገር፣ አንድ ሰፈር ውስጥ አዎ፣ አንድ መንደር ውስጥ አይና ቡግና የምትባል መሄድ አለብኝ ያልኩኝ ሹፌሬ ይዤ እዚህ ለከብቱ ምናምን አረድን፣ ለሰዎቹ ለድሆቹ አከፋፈል። ከእነሱ ጋር ደስ አለኝ። ያ ነገር ግን አእምሮዬ ውስጥ አለ። ከዛ ደግሞ እንደገና ወልዲያና ጋሸናም እንደዚሁ ልጆቻቸው የተገደሉባቸው የተደፈሩ ምን በቃ ምን ሁለቱም ጋር ደግሞ ሄጄ የምችለውን አድርጌ በስንተኛው ቀን ተነስቼ በሶስት ነው በአራት እንግዲህ ላሊበላ የገባሁት አስቀድሜ ለመዘጋጀትና ችግረኞችንም በአካል ቦታው ተነስቶ ለማየት ለመለየት ቀደም ብዬ ነው የሄድኩት። 3 ቀን 4 ቀን ቀደም ብዬ ማለት ነው። እዛ ስታወራውና አሁን ቦታው ላይ ያ ልጅ የነገረኝ ሰው እባክህን ቀድመህ ሄደህ ለበዓሉ ስለሚሄድ እኔ እንትን እልሃለሁ አለ። እባክህን አመቻችልኝ፣ የመንግስት ኃላፊዎችም የወረዳው ምናምን ባሉበት መሄድ እፈልጋለሁ አልኩኝ። የዚያ የአይና ቡግና ወረዳ በቃ ተራራ ነው። ስንት ተራራ አልፈን መጥፎ ነው መንገዱ። አማራ ክልል የሚባል በቃ እንዴት እንደሚያሳዝን አጠይቅ። ያን ደመና ምናምን በጣም እያስቸገረን መንገዱ መጥፎ ነው። ሄደን አሁን ከ35ቱ መውጣት የቻሉት በድፍረት 18 ያህል ናቸው። 18ቱን ሳይ አንድ ህፃን ልጅ አለች። እቺ ምንድን ነች እላለሁ። ተደፍራለች። የ11 ዓመት ልጅ። በቃ አልቻልኩም። Faint ልሰራ ማለት ነው። አጥወለወለኝ ለወድቅ ሆነ ዝም ብዬ አለቅሳለሁ። ከነጭራሹ ተሰብስበው እነሱ እኔን ያጽናናሉ ማለት ነው። የተደፈሩት እናቶች ትላለ፣ የካህን ሚስት ትላለ፣ የእያንዳንዳቸውን ስማቸውን እድሜያቸውን ምናምን ለእነዛ እንደገና interview እያደረግኩኝ አይዟችሁ እያልኩ እያበረታታው ያው ወንድ አውሬ ነው የሚል መንፈስ ውስጣቸው እንዳይፈጠር እንደገና ሳንቲም ለእያንዳንዳቸው ችግራቸውን ያው ይቀርፋል ሳይሆን at least ለበዓል ችግሩ ልነግርህ አልችልም። በቃ በተለይ ሶስት አራቱ ደግሞ ከቤታቸው መውጣት አልቻሉ፣ ከመደፈራቸው ሕክምና አላገኙም፣ ምንም አይነት የስነ ልቦና ድጋፍ አላገኙም፣ አይችሉም። ቤት ሶስቱም ተኝተው ፎቷቸው ምናምን ሁሉ አለ በካሜራ ስል ደግሞ ሌላም አለች የተደፈረች ስላልመጣች ነው እንጂ 12 ዓመት አለ። በቃ ምን ልበል በቃ የድህነቱን አትጠይቀኝ፣ የችግሩን አትጠይቀኝ። እነዛ ልጆች በዛ ላይ እንደገና ተደፍረው ስንት ወር ሙሉ በጦርነት ቀጠና ውስጥ ነው የቆዩት። ምን አይነት trauma ምን አይነት ጭንቀት ውስጥ እንዳሉ አስበው። ከዛ እነዚህን ትቼ አልሄድም ይዤ ነው የምሄደው አልኩኝ። Flight ኤን አራዘምኩ፣ አልሄድም አልኩኝ። አረ ቆይ እንደሱ አይደለም ከነጭራሹ እነሱ እኔን ያጽናናሉ ማለት ነው። በዛ ሁሉ መከራ ውስጥ የእያንዳንዳቸውን 18ቱን interview ያደረግኩ።
ሁለት ሁለት አንዳንድ ደቂቃ ካሜራም ያው ቻርጅ ማድረጉ ምናምን እዛ ገጠር ውስጥ ነው። ውሃ የለ፣ መብራት የለ፣ ሐኪም ቤት ወድሟል፣ ትምህርት ቤት በቃ ምንም የለ። ማንም ሄዶ ረድቷቸው አናግሯቸው ጠይቋቸው እርዳታ ምናምን። ከዛ እንዲሁማ ይዘህ መሄድ ላንተም ጥሩ አይደለም ምናምን እና ምንድን ነው ማድረገው? እነዚህ ልጆች ሐኪም ቤት መሄድ አለባቸው። የ psychotherapy ብዙ አይነት ነገር ሕክምና ያስፈልጋቸዋል። የማህፀን ሐኪም ላያቸው ይገባል ምናምን። ከዛ ቢያንስ ወላጆቻቸው መገኘት አለባት ተባለ። የአንዱ አባት የትንሿ ካህን ነው፣ ገና ወጣት ቄስ ነው እሱ ራሱ እንደ እብድ በሮ ጠፍቶ ለካ እሱ እስኪመጣ ነው። ከዛ እንደገና የ12 ዓመቷን አባቷ የለም አጎቷ ነው የሚያሳድጋት። ያንን ይዤ ከዛ ከገጠር ወደዚህ እንዲመጡ ወላጆቻቸው አንተ አሁን መንገዱ መጥፎ ነው፣ እዚህ የምታድሩበት የለም፣ መጥፎ ነው ለጤናህም በቃ ወዲያው ሳል ጀመረኝ፣ ታመምኩ። እነሱን ሳልይዝ አልሄድም። የፈለገ flight ይሰረዝ የምችለውን ማድረግ አለብኝ ቢያንስ ለእነዚህ ሁለት ህፃናት ብዬ እነሱን የሆነ ህልምም ነው የሚመስልህ እነሱን ይዤ ከገጠር አመጡልኝ። በነጋታው ከወላጆቻቸው ጋር ብር ሳንቲም ምናምን ስጡ አልኩ ለቤተሰቡ። ያን አደረግኩና ይዤ ከዛ እዛ ትኬት ምናምን ለእነሱም ለወላጆቻቸው air ticket plane ገዛሁ ምናምን ተባበሩኝ። ሁሉም መቼም እግዚአብሔር ይስጣቸው። እዛ የወረዳውም የመንግስት ሰዎች፣ የሴቶች ቢሮ ኃላፊዋም፣ አስተዳዳሪ እነሱ ራሳቸው ከአቅማቸው በላይ ሆነዋል። ግለሰቦችም ሹፌሬም እግዚአብሔር ይስጠው ተስፋ ይባላል። ሌሎችም እነ ሜሮን በቃ ያላገዙኝ ሰዎች የሉም። ይዣቸው መጣሁ። እዛ ልጆች ስለሆኑ በቃ እንዲረሱ በቃ እነሱ ፊት የመጀመሪያ ቀን እያቀፍኳቸው ሁሉንም እያለቀስኩ ስለነበር ያን አይነት ስሜት እንትን ማለት አለብኝ ብዬ በንጋታው ተረጋጋው። ከዛ ይዣቸው መጣሁ ማለት ነው። ይዣቸው መጣሁ። እዛው እንዳለሁ ዶክተር አለማየሁ ጓደኛዬ ነው፣ የኢትዮጵያ ጤና አጠባበቅ ምናምን፣ እንዲያው የት ነው የምወስዳቸው? ስዊድንም ዘመዶች ያሉ gynecologist ኦች ምናምን እታለም እነ ዶክተር መሰረት እነሱ ጋር ደወልኩ። እነሱም መሄድ መደረግ ያለበትን እነሱም ነገሩኝ። እንደዚህ የተደራጀ sexual violence እንደዚህ abuse የተደረጉ ልጆች ሴቶች የሚታከሙበት ጋንዲ ሆስፒታል አለ ሲባል ቁጥሩን ሰጡኝ። የ medical ዳይሬክተሩን ዶክተር ሙሉ ሰው ይባላል፣ እግዚአብሔር ይስጠው። በቃ የመንግስት እንደዚህ መኖሩ ደስ አለኝ። እኔ ደግሞ ጋንዲ ማቀው ድሮ በጣም ቆሻሻ ሆስፒታል ከአስራ ምናምን ዓመት በፊት 18 20 ዓመት በቃ እዛማ አይገቡም። በቃ እኔ ሌላ የግል ለምኜም ቢሆን አሳክማቸዋለሁ። አይደለም እንደሱ አይደለም፣ ለብቻው unit አለ ለካ እንደዚህ ጉዳት የደረሰባቸው ለአዲስ አበባ ነው ለካ የተቋቋመው ለየገጠሩ ሌላም ቦታ ግን በቃ ይህን ስነግራቸው በፍጹም በቃ ይዘህናት አለኝ ዶክተር ሙሉ ሰው medical ዳይሬክተሩ፣ እግዚአብሔር ይስጠው። ከዛ ነርሶቹም እነ ሲስተር ጄሪ እነ ዶክተር ሩት ምናምን የሚባሉ እንዴት ደስ የሚል እንክብካቤ ፍቅር አድርገው ልጆቹ በቃ እስካሁንም ለሚዲያም አልናገርም ብዬ የነበረው መጀመሪያ ልጆቹን ጤንነታቸውን ማወቅ ፈልጌ HIV በጣም ፈርቼ ነበር። እርግዝና ሌላም hepatitis B ምናምን የሚባሉ አለ ፊስቱላም ነገር እንዳለ ብዬ እግዚአብሔር ይመስገን በቃ እንግዲህ ከ3 ወር በኋላ ዳግም ምርመራ አለ። ሐኪሞቹን ተናገርኩ። ደስ የሚልህ እዛም እያለሁ በቃ የፍትህ ሚኒስቴር ሰዎች መርማሪ አቃቤ ሕጎችና የፌዴራል ፖሊስ ምናምን አግኝቼ ከተመለስኩ በኋላ ቢሆንም ልመጣ አንድ ቀን ልጃቸው ልመጣ በቃ ደስ አለኝ። At least ይህን የሚሰራ አካል ተቋቁሞ እዛ ድረስ መሄዳቸው እንግዲህ የኢትዮጵያ ሰብአዊ መብት ኮሚሽንም ምናልባት ሄደው እንደሆነ አላውቅም። እነ ዶክተር ዳንኤል በቀለ የእነሱ ሰዎች በጣም ሰፊ ይሄ አይና ቡግና የሚባለው ቦታ ላይ በቃ በቀል ሊመስል በሚችል የካህናት HIV የተያዙ የተደፈሩ ሶስት አራት ሴቶች አሉ። እነዚህ ልጆች አሁን እንግዲህ የአባቴ መታሰቢያ ስለሆነ እነዚህ ልጆች በቃ አንዷ በተለይ ትንሿ እንዴት እንደሚያንስፈስፋት ብታይ፣ በቀን አንዴ ሁለቴ አባትየው ያን ሲያይ ሮጦ ይሄዳል። ካህን ነው። በቃ እንደዚህ ይዛ ብቻ እግዚአብሔር ይመስገን ልጆችም ስለሆኑ አሁን አባቴም ቢኖር ደስ የሚለው እንደዚህ ልጆች ሲያስተምር ነው ያደገው። ስለዚህ ለእሱ መታሰቢያ እነዚህ ልጆች ያሳክማለሁ ብዬ ለሰውም አልነግርም ብዬ አሁን ደህና ናቸው። ክርስቶስ ቤተልሔም ነው። የአባቴም ቤት ትምህርት ቤት ቤተልሔም ስለነበር ቤተልሔምን ላክብር ጌታ መወለድን ነው እዛ ሄድኩት። በጣም መገጣጠሙ ገረመኝ። ቤተልሔም ደግሞ ሕፃናት ልጆች እረኞች እንትን ያሉበት ነው። ገና ከ4 ወደ 5 አልፋ አምስተኛ ክፍል ነች። የ11 ዓመቷ፣ ያችኛዋ የ4 ዓመት ነች። ስለዚህ ሚዲያም ፊታቸውን እንዳይ አልፈለኩም። በቃ psycho support psychiatrist ኦች በደንብ አዩዋቸው፣ gynecologist ኦች በደንብ መረመሯቸው። በቃ ጋንዲ ሆስፒታል ይሄ የተቋቋመው ክፍል በእውነት በቃ መጽናኛ ሆነኝ ማለት ነው። ወላጆቻቸውን ያው ቄሱን የአንዱ አባት ቄስ ነው፣ የአንዷ ገበሬ ነገር ነው መሰል። እነሱን ደግሞ እናቴ ቤት እዛው ትምህርት ቤት የነበረው የአባቴ ጋር ወስጄ እዛ እንዲያድሩ እያደረግኩ እያመላለስኩ በየቀኑ እንዲያዩቸው፣ ምክንያቱም ወላጆቻቸውን ያመጣሁት ደግሞ እንትን እንዲሉም ነው፣ አብሯቸው የራሳቸው ቤተሰብ የሆነ ሰው። እነሱ ግን አሁን ረስተዋል። እንደውም አንሄድም ካስተማርከን ምናምን እያሉኝ ነው። እስቲ እንግዲህ ቀጣዩ ነገር የነሱ 3 ወር ምርመራ ያስፈልጋል እና እንግዲህ እስቲ በአባቴ ተቋም ስም ቤተልሔም ዘኢትዮጵያ ብዬ እንግዲህ የዚህ አይነት ይሄ መከራችን ገና እንዲህ የሚያልቅ አይደለም። At least በግሌ መስራት የምችለው ነው። ራሴን፣ ቤተሰቦችን፣ ጓደኞቼን ሀገር ውስጥ ውጭም ያሉትን ያን አደርጋለሁ። አሁን በቃ የነዚህን ደግሞ ደህና መሆናቸውን HIVም ነፃ ናቸው፣ እርግዝናም ነፃ ሆኑልኝ፣ hepatitis B ምርመራም ያም ደህና ሆኑልኝ። የአንዷ የትንሿ ብቻ ነው ትንሽ ማህፀኗ ጋር የመቀደድ ኢንፌክሽንና ፈሳሽ አለው። ያንን እያከሟት ነው በደንብ። እንግዲህ ደህና ስትሆን የወደፊት ትምህርታቸው ህይወታቸውን ማስብበት ይሆናል ማለት ነው። አሁን በቃ ህሊናዬን እረፍት የሰጠኝ እነዛኞቹ ምን ላድርጋቸው? አይኔ አይቷቸው መጥተዋል። ቢያንስ ከ35ቱ 18 ነበሩ። ከ18ቱ ሁለቱን አመጣው። 16 አሉ። እኔ አይኔ ያየኋቸው የቀረጽኳቸው እናቶች፣ የካህን ሚስት ምናምን ኑሯቸው ባላቸው ጋር የተጣሉ እኔ ምን ልበል፣ መተዳደሪያ የላቸውም። HIV በሽተኞች ቤታቸው ተኝተው ያሉ አሉ። አሁን ይሄን መንግስትም የዛን አካባቢ አስተባብሬ እንግዲህ የምችለውን ያለ ማድረግ እሞክራለሁ። ግን ባልሄድስ ባላቸው ያስብላል አንዳንድ። እና ሁሉም የሚችል ሄዶ እነዛን እናቶች፣ እህቶች፣ ሴቶች፣ ሁሌ ተጎጂዎች፣ እነሱ ምንም ፖለቲካ አያውቁ፣ ዘር አያውቁ፣ እንደዚህ አይነት ሀገርና ሕዝብ ፈጥረን ይኸው እንዲህ ያለ መከራ ውስጥ ነው ያለ ነው እና እንደዚህ ያለ ሁኔታ ውስጥ ነው ያሳለፍኩት እነዚህን ቀናቶች። Of course በዛው ሲሄድ በተለያዩ የገጠር ቦታዎች እያደረጉ ስለሆነ ወደ ወልዲያም ጋሸና ምናምን ሲሄድ ማለት የኢትዮጵያ መከላከያ ደግሞ ወታደሮች አሉ። ለእነሱም ትንሽ በሬ ገዝቼ ምናምን የሰጧቸው እዛ አይና ቡግናም ብፁዕ አቡነ ቄርሎስ ጋርም ሄጄ የተባረኩ፣ ብፁዕ አቡነ ለላሊበላም እዛ ህዝቡን እንደዛ አድርገው ያቆዩት አባ የተባረኩ አባ ጽጌ ስላሴ መዝገቡ ለሳቸው እድር ጋር አስተባብረው ነው ያን ሁሉ ህዝብ ይህን ሁሉ ወራት ከመከራ ሲታደጉ የከረሙት። እድር ደግሞ አባቴ ይወድ ስለነበር ማህበራዊ ህይወታችን መሰረታችን የሆኑት የ social bondage ኣችን ነው እና የእድሮች ህብረት አለ ሲባል በቃ እዛ የክልሉን ፕሬዚዳንት የሚኒስትሮች ምናምን ነበሩ፣ የቱሪዝም ምናምን እዛ ያን ስሰማ ለእነሱም ትንሽ አንድ 20,000 ብር ምናምን የእድር ደስ ስለሚለኝ ይሄ ይሄ ነው እና ያኖረን ለእነሱም ያናረጉ ለወታደሮቹም እዛ 666ኛ ክፍለ ጦር ነው ምናምን አንደኛ ሬጅመንት የሚባል ደግሞ በአጋጣሚ እነሱን እዛ ጋር ተሰብስበው ሜዳ ላይ ተራራ ስር ሳይ ለእነሱም እንደዛው በቃ በገነተ ማርያም በድልብ በሚባል ተራራ ምናምን አድርገ ወልዲያ ጋሸና ምናምን በቃ እዛም ራሱ የተደፈሩ ልጆቻቸው የተገደሉ እኔ ስንቱን እነግርሃለሁ። ላሊበላም እንደዛው አንዲት ሙስሊም ልጅ አሁን በ17 ዓመት ሊደፍሯት ብለው እዛው ገለዋት ቤተሰቦቿ ፊት እዛው ኤርፖርቱ ፊት ለፊት መኖሪያ ቤት ያላት። እንዲሁ ህልም ይሁን ምን ይሁን በቃ አሁን በቃ እንደመጣሁ ታመምኩ። እነሱ ልጆቹን እና ወላጆቻቸውን መንከባከብ ስለነበረብኝ ያ ነው በቃ እኔ ራሱ አሁን ከባድ ረፍትና ሕክምና የሚያስፈልገኝ ይመስለኛል። በጣም depressed።
አንተ ራሱ ያየኸው ነገር እኮ almost psychotherapy ራሱ ለአንተም እጅግ በጣም ያስፈልጋል። ምክንያቱም ከባባድ ነገሮች ነው ያየኸው እና አንተ አሁን በቀጥታ ሄደህ face ያረከው ነገር ነው እና ሌላ ቦታም ደግሞ ሌላ ሰው ቢሄድ እንደዚህ አይነት atrocity ን የሚያየው።
Exactly፣ በየወረዳው በየገጠሩ። እቺ እንግዲህ አንድ ወረዳ ውስጥ የሆነው ነው።
አንድ ወረዳ ውስጥ ነው
እሱን እኔ መቋቋም አቃተኝ።
መቋቋም አልቻልክም።
አንድ ቀን 2 ቀን ላየሁት፣ አንድ 9 ቀን 10 ቀን ለቆየሁት ምንድን ነው የሚሻለን? እና ሌላ ወረዳ እንግዲህ አማራ ክልል ቢያንስ ከ300 በላይ ወረዳ አለ። ቢያንስ 100 እንግዲህ ሙሉ እንግዲህ እኔ የሰሜን ወሎን በጣም ትንሽ ክፍል ነው ያየሁት። በየቦታው ስትሄድ በቃ ልጃቸው የተገደሉባቸው ውሃ ሊቀዱ የወልዲያውን ብዛ ከዚህ ክልል ማለቂያ የለውም። የጋሸናውን ብቻ ለብቻ ባወራ ይሄ አሁን አንዷ spot የነዚህን የመደፈሯን ብቻ ነው የነገርኩ። የተገደሉትንም አቶ እንዲህ እየተሰነጠቁ የተገደሉ ምናምን እዛ አይና እንዲህ ተቆራርጦ ምናምን የተገደሉ ምናምን ሁሉ አባቶች፣ እናት የ60 ምናምን ዓመት በጥይት በ sniper ተመታ ምናምን የተገደለች።
እኔ አሁን በግል ከሸዋሮቢት የመጣ ሰው እያናገርኩ ነበርና almost በሚዲያ ምንም አልተዘገበም ነው የሚባለው። ምንም almost ምንም አልተዘገበም ነው የሚባለው።
ይኸውልህ ስንሄድ ከተማ ከተማዋንና ጥንኒጥ ነገር ነዋ። ከስር dig አናደርግም፣ research አንሰራም። ሰዎች መረጃን የምንሰበስብባቸው means ኦችን አናውቃቸውም። አሁን ይሄ ገና ስንት ስራ ስንት ስራ እንደሚጠብቀን። አሁን እነዚህ እንደው እናቶች እኔ 1,000 ብር፣ 2,000 ብር፣ 3,000 ብር ምናምን በየቦታው ሄጄ ሰጥቼ አያልቅም። በቃ በመቶ የሚቆጠሩ ሰዎች ነው እኔ እንኳን አንድ አፍታ ያገኘሁት ማለት ነው። ወይ የተደፈሩ፣ ወይ ባላቸው የተገደለ፣ ወይ ልጃቸው የተገደለ፣ ወይ ሴት ልጃቸው የተገደለች፣ ተደፍራ የተገደለች እና ገና ከባድ ስራ ይጠይቀናል ወንድም አለም። እና አሁን በቃ እረፍት ያጣሁትኝ እነዛን ሴቶች በቃ ባላየው እንደገና መልሼ interview ን ሁሉ ድምፃቸውን ባልሰማ ደስ ይለኛል። በቃ አሉ ፊቴ ላይ ይታዩኛል። ስለዚህ የጤና ሚኒስቴርም ሆነ የክልሉ ጤና ቢሮ እንግዲህ የሆነ team ተዋቅሮ ልክ እዚህ አሁን ጋንዲ እንዳየሁት አይነት ሁሉንም የ investigation ስራ የሚሰራ የፌዴራል ፖሊስ ክፍል አለ፣ የአቃቤ ሕግ አለ፣ psychiatrist አለች፣ የ gynecologist ሕክምና በቃ እንዴት ደስ እንደሚል እና አሁን ልጆቹ በቃ እንዴት እንደተደሰትኩ አትጠይቅም። አሁን ራሱ የመጣሁት ከዛ ከነሱ ጋር ነው።
ስለዚህ አሁን ሰዎች ሁሉም ይሄን burden share ቢያደርጉ
ሰሞኑን እንደውም ይውጡ እየተባለ አንዳንድ ሁለት ሁለት ይሄን ካደረግን አለቀ። ምክንያቱም 120 ሚሊዮን ህዝብ አለ። ችግሩ ምናልባት የደረሰበት 20 ሚሊዮን ቢሆን ምን እንደማለት ነው? 1/6 ማለት ነው። ስድስቱ አንድ ሰው ይደግፋሉ። ስድስት ህፃናት አንዲትን ህፃን ልጅ ይደግፋሉ። ስድስት እናቶች አንድ እና ይሄ ማለት በጣም ለዛውም ካጋነን ነው እንጂ ምናልባት ከአንድ አስረኛ አስሩ ለአንድ ቢደርስ ነው።
ቢደርስ ነው።
እና ይቻላል ልልህ በቃ ምንድነው የእውነት መስራት፣ ከጥላቻ መውጣት። አሁን ለምሳሌ ልንገርህ፣ በጣም ያሳዘነኝ ሌላ ነገር interview ካደረግኳቸው እና ካገኟቸው ቤቷ ሄጄ ከጠየኳት አንዷ መሰለችኝ ያለች ብቻ አንዳቸው ናቸው። HIV በሽተኛ ናቸው። HIV በሽተኛ ነኝ እንዳትደፍረኝ፣ ከደፈርከኝ በኤችአይቪ ትያዛለህ። እያንቀጠቀጠኝ መሳሪያ፣ ግማሾቹ ሌሊት ነው የሚመጡት፣ ግማሾቹ ልጆቻቸው ፊት የተደፈሩ አሉ።
እናቶች ሆነው ልጆቻቸው ፊት።
Yes. Yes፣ ህፃናት ልጆች እያዩ ምናምን በጨለማ በሌሊት እንግዲህ ድንጋጤው ምን ሊሆን እንደሚችል አስብ። እሱን ማለቂያ የለውም። ብቻ HIV እንደዚህ ያለብኝ ምናምን ስለዋለች በይ የምን HIV ነው አሁን ከዚህ ስወርድ በአንድ ጥይት ይሄን ተራራ እንግዲህ በጣም ገደላማ ተራራማ አካባቢ ነው። ከዚህ በአንድ ጥይት ወድቄ እዛ አንዱ ገደል ጋር ለምቀር የምን ምናምን ነው ብሎ እንደዚህ ደፈረኛለች። አሁን ይህን ስሰማ እንግዲህ አንድ ኢትዮጵያዊ ወንድምህ በየትኛውም አይነት የዘር ፖለቲካ በምንም በምንም በለው ተጠልፎ ወዶም ይሁን ተገዶ ወደዚህ አይነት situation ውስጥ ገብቶ ያደረገ ወንድምህ ወጣት ለዛውም ተስፋ ሊኖረው የሚገባ በዚህ ልክ ተስፋ ቆርጦ ሞቱን እያሰበ ሲደፍር እሱ ውስጥ ያለው የስነ ልቦና የሞራል ስለ ህይወት ያለውን ነገር ደግሞ ሳስብ ሌላ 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 በሽታ ነው። ይሄ ደግሞ ሌላ በሽታ እና ያሉበት ህመም ስቃይ ምን አይነት ደግ ህዝብ ነው ግን መጥተው ከነጭራሹ እነሱ እኔን ያቅፉኛል፣ እኔንም ባይን ይጠርጋሉ። የተደፈሩት እናቶችና እህቶች ሴቶች ማለት ነው የ25 ዓመት የ27 ዓመት አፈር የሚመስሉ በምንም መተዳደሪያ የሌላቸው እኔ እንዴት እንደሚኖሩ ለእኔ ተአምር ነው። በቃ እግዚአብሔር ለካ ያኖራል፣ ፈጣሪ ያኖራል ለካ። አንጀታቸው ታጥፎ በዛ ላይ ተደፍረህ በዛ ላይ ኑሮ የሚበላ የለ፣ ጤና ሐኪም ቤት የለ፣ ትምህርት የለ፣ በምን አይነት ተስፋ ውስጥ እንደሚኖሩ ስታስብ እኛ እዚህ በየከተማው እንደዚህ
እንግዲህ አሁን ምንድን ነው ይሄ ቡድን የትህነግ ወራሪ ኃይል በጣም በተለያዩ ከተማዎች ውስጥ ብዙ ጥፋት አድርገዋል። የትምህርት ቤቶች ውድመት አካሂደዋል። የጤና ጣቢያዎች
በጣም የለም። አዎ ልክ ነው። ኤርፖርቱን አሳዩኝ። ላሊበላ ገና እንደገባው አትጠይቀኝ። እኔ ምን አይነት ምን ተብለው ለምን እንዲህ እንደሚደረግ ሁሉ ምንም ሊገባኝ አልቻለም። በቃ ምን አይነት ጥላቻ ነው እንደዚህ ጥግ ድረስ የወገኖችን የወንድሞችህን አብረሃቸው የኖርከውን ሰዎች ትምህርት ቤት ማውደም ምን ማለት ነው? ልጆችና ህጻናት የሚማሩበት ሐኪም ቤት ማውደም ምን ማለት ነው? ኤርፖርት ማውደም አትጠይቀኝ። Conveyor belt ኦቹ አልቀረ ምናምን በቃ እና እኔ ምንም በቃ መልስ የለኝም። አሁን የምችለውን ሁሉ ላድርግ ነው እንጂ በጥያቄና መልስ በ reasoning ይሄ why ይሄ ለምን ከባድ ከባድ የስነ ልቦናና የአእምሮ ገና ጥናት መደረግ መቻል አለበት። ለምን እንደዚህ እንደሚደረግ፣ ለምን እንዲህ እንደሚያደርጉ፣ እዚህ ያደረሳቸው ምን እንደሆነ። ህጻናቶቹ እና ሴቶች እናቶች ነው የሚያሳዝኑ። ሌላው ይሄ ኮትታም ካድሬና ፖለቲከኞች የነሱ ጥጋብ እግዚአብሔር የነዚህ ህፃናት አምላክ አንተ በ21ኛው ክፍለ ዘመን በብሔር ብሔረሰብ በዘር ምናምን ብለህ ተደራጅተህ እንደዚህ ህፃናቶችና እናቶች እዚህ ደረጃ እስኪደርሱ በየገጠሩ ወረዳ በዚህ ልክ ጥላቻ። እኔ የዛሬ ወር ከምናምን ሩዋንዳ ነበርኩ ለ2 ሳምንት ያህል። At least የነሱ የዘር መበላላት 1 ሚሊዮን የደረሰበትን ያን ሙዚየም ጎብኝቼ አሁን ያሉበትን እንዴት እንደወጡ ምናምን ለማድረግ ማለት ነው። ብዙ ኢትዮጵያውያን ፕሮፌሰሮችና ዶክተሮችን ሁሉ አግኝቻለሁ እዛ። እነ ፕሮፌሰር ሚሊያርድ የሩዋንዳን top አንደኛ ሆስፒታል የሚመራው ኪንግ ፋይሰል ሆስፒታል የሚባለው የሚመራው እሱ ነው። አትጠይቅም። ስንት ኢትዮጵያውያን ምሁራን ስንት እነ ዶክተር ባይሌን ፕሮፌሰር ባይሌን እዛ አግኝቼዋለሁ። እነ ዶክተር የ UNHCR ዳይሬክተሮች የሆኑ አንድ ሁለት ኢትዮጵያውያንን አግኝቻለሁ። የዛን የሩዋንዳን እና የኡጋንዳን ነው ምናምን የሚመሩ እነ ፕሮፌሰር አበበን አለማየሁ አግኝቻለሁ። ስንት የኢትዮጵያ health ባለሙያዎች ሁሉ እዛ ሆነው ሩዋንዳ ከዛ በ27 ዓመት ውስጥ ሄደህ ብትጎበኝ ስለ ብሔር ብሔረሰብ ማንሳት ወንጀል ነው። ቱቱ ቱትሲ ነው ሁቱ ምናምን ማለት አትችልም። ምክንያቱም 1 ሚሊዮን የእኛ ስንት መቶ ሺህ እና ስንት ሚሊዮን ይሆን? በዚህ ውስጥ እጃቸውን ያጨማለቁ ፖለቲከኞች በዘር ተደራጅተው ወደዚህ level እንድንገባ ያደረጉት ምንድን ነው የሚባሉት? አሁን ምንድን ነው የሚደረጉት? ምናልባት የእኛስ በሚሊዮን አይቆጠርም ብለን
ከሚሊዮን በላይ ነው። ቢቢሲ እንደውም 2 ሚሊዮን ነው የሚለው ተጋኗል የተባለ ነው፣ ግን አልተጋነንም።
1,100,000 ለምን አይሆንም? እኔ የ35 እናቶች ሴቶችና ህፃናት ልጆች ይሄን ያህል እንደዚህ ሄደ እያንዳንዱ ኢትዮጵያዊ ቢያይ ምን ሊሆን? ከሩዋንዳ መማር ያቅተናል። እነሱ አሁን ሰላም ሆኖ ምን አይነት የተረጋጋ ንጹህ ኪጋሊን ከተማ ምናምን ብታይ ያችን የምታህል ትንሽዬ ሀገር ምን አይነት በቃ stable የሆነ society ፈጥረው እንደሚኖሩ፣ ምን አይነት ንጹህ ከተማ መስርተው እንደሚኖሩ፣ ብሔር ብሔረሰብ ዘር ማውራት የለም፣ ትሰራለህ፣ ትኖራለህ ምናምን ምናምን በደስታ ከነጨራሹ እነሱ አሁን ተረጋግተው ሰላም ሆነው ኢትዮጵያውያንን ትልልቅ intellectual ኦችን health professional ኦችን ወስደው ቀጥረው በኮንትራት የእኛ እዚህ እናወድማለን የጤና ጣቢያና ምናምን እዛ እነሱ ጋር አሁን ከዛ ብንማር ኖሮ ብልህ በሰው ይማራል፣ ሞኝ በራሱ ይማራል። ይኸው በልጆቻችን እንማራለን፣ በእናቶቻችን በሴቶቻችን እንማራለን። በስቃይ፣ በመከራ፣ በለቅሶ፣ በስነ ልቦና አእምሯዊ ቀውስ። እና ወንድም አለም ከባድ ፈተና ውስጥ ነው ያለነው። የምችለውን ያህል እንግዲህ በአባቴ ተቋም ስም ለመስራት እሞክራለሁ። በምችላቸው ማቃቸውን እያስተባበርኩ መስራት የምችለውን። በዚህ አጋጣሚ ማርታ መኮንን በጣም እህቴን አመሰግናታለሁ። እድሜ ይስጥሽ። እነ ተስፍሽ፣ እነ መስፍን ጀርመን ዳርምሽታት ያሉ የኢትዮጵያ ወዳጆች ማህበር ብለው አቋቁመው መከራ የሚያዩ፣ ይሄን በመላው ዓለምና በመላው ኢትዮጵያ የሚያዩ በጤና ባለሙያዎች ይሁኑ ምናምን፣ እንግዲህ እነዚህን ያሉትን ሌላም በጎ አድራጎት ስራ የሚሰሩ ሰዎችን እንግዲህ እያስተባበርኩ የምችለውን ያህል እሞክራለሁ። አሁንም እነዛን 35ቱን የወጡትን፣ የቀሩ እዛ 16 አሉ interview ያደረግኳቸው። እንግዲህ ይሄንም ነገር የተደፈሩትን ብቻ ነው እንጂ ጋሸና፣ ወልዲያ ምናምን ልጆቻቸው የተገደሉ የተደፈሩት ምናምን አይጨምርም። ውሃ ሊቀዱ ሲወጡ በጥይት የጨረሷቸው ሴቶቹን አንቺ አትሂጂ እኔ እቀዳለሁ ብለው ሄደው አሁን ወልዲያ እዛው የገደሏቸው ሶስት፣ አራት፣ አምስት ቤተሰብ አግኝቻለሁ። እና አባ ኃይለ ገብርኤል የነ አቡነ ቄርሎስ እሳቸውም ጋር ሄጄ በረከት ተሳትፌ እንደው መንፈሴም እንዲረጋጋ፣ እና አቡነ ኤርሚያስ እና አባ ጽጌ የላሊበላው እነሱ ጋር እየጸለዩልኝ ነው እንጂ እኔ ራሱ frustrate አድርጎ፣ እነሱ ግን 3 ወር 4 ወር ግን አብሮ በዚህ መከራ ውስጥ ቆይተዋል። የነ አቡነ ኤርሚያስን አሁን በዚህ ዘመን እነሱን ባይሰጠን እንደነ አባ ጽጌ አይነት ሙስሊም ክርስቲያኑ እንዴት እንደሚሆንላቸው አትጠይቂ። አባ ኤርሚያስ ያደረጉትን ሲነግሩኝ አንድ ሙስሊም አባት ወልዲያ ውስጥ ሊያነጋግሯቸው ጁንታዎቹ መጨረሻ ላይ ወደ እየተበሳጩ እና አቡነ ኤርሚያስን ሁሉ ለመጉዳት ለካ እያሰቡ እየተነሱ ነበር። እና ምን አሉ ሲነግሩኝ፣ እኛ ሙስሊም አባት እያለቀሱ አብረው መከራውን ከነ አቡነ ኤርሚያስ ጋር ያሳልፉ ናቸው። እና አቡነ ጴጥሮስን አይነት፣ እና አባ ኤርሚያስ እና አቡነ ቄርሎስን፣ የዋግምራውን እና አባ ማን ነው ጥራልኝ፣ አቡነ በርናባስን፣ የደሴውን እሳቸውን እንኳን አላወኳቸውም፣ አላገኟቸውም። የደሴና እንትንን ከነታማኝ ጋር በፊት ነበር ረድተን የሄድ ነው። ያው ሲያዝ የሰሜኑን part ደግሞ የበለጠ እንትን ልበል ብዬ ሄጄ ነው የተጎዳው። እና እርሶ ልጆች አሉት፣ ለመመታት ሁሉ በጥይት ለመሞት ተዘጋጅተው ማለት ነው አቡነ ኤርሚያስ። እኔ ብመታ እንኳን ልጅ የለኝም። ያው ጳጳስ ልጅ የለውም፣ አያገባም፣ አይወልድም። እርሶ ግን ልጆች አሉት ሀጂ፣ እርሶ ወደ ኋላ ይቆዩ፣ እሳቸውን ከኋላ አድርገው እንደዚህ። ይህን ስትሰማ ደግሞ ከችግር ከመከራ በላይ የሆኑ አባቶች ስለሰጠን እግዚአብሔርን አመሰግነዋለሁ። እንደነ አባ ጽጌ አይነት ልጆቹን አስባርኬ ጸሎት አድርጉላቸው ብዬ ነው ይዤ የመጣሁት እነዚህን ሁለት ህፃናት ልጆች ለማሳከም፣ ምክንያቱም መንፈሳዊ ሕክምናም ስለሚያስፈልጋቸው። እና በአንድ በኩል መከራው ኢትዮጵያና ኢትዮጵያውያን እያሳለፍን ያለነው ነገር እንዳለ ሆኖ የዚህ አይነት አባቶች ደግሞ ስላሉን ስታይ መንፈስ ይረጋጋል። እንዲህ እየተባባሉ ነው ሙስሊምና ኦርቶዶክስ ክርስቲያናዊ ወገኖቻችን ይሄን መከራ 3 ወር 4 ወር እኔ ለ10 ቀን እንዲ frustrate የማደርግበትን ነገር እነሱ ይሄን ሁሉ ጊዜ ተሸክሞ ያሳለፉት እና ይሄን ላደረገ እግዚአብሔር ደግሞ አመሰግነዋለሁ። ይሄን የምልህ ወንድም።
እንግዲህ አሁን ለዚህ ሁሉ atrocity cause አለው፣ ምክንያት አለው፣ cause አለው እና አንዱ ያው የትህነግ ወራሪ ኃይል ነው። ዞሮ ዞሮ አሁን ስለዚህ ተቋም እንግዲህ ስለዚህ ቡድን መባል ከሚገባው በላይ ብዙ ነገር ተብሏል። ሰሞኑን ግን የጠቅላይ ሚኒስትሩ በጣም ለዚህ የዚህ ቡድን mastermind የተባሉትን አቦይ ስብሃትን በመፍታቱ
ወንድም አለም፣ እኔ ገና መግባቴ ነው አሁን እና እኔ ገና ከልጆቹ እና ከዛ ካየሁት ነገር አእምሮ ያልወጣ ፖለቲከኞች፣ በዘር የተደራጁ ፖለቲከኞች ናቸው ይህን ሁሉ ያመጡት። Okay፣ መሰረቱ ለኢትዮጵያ ለዚህ ሁሉ ችግር ዋነኛዎቹ ተጠያቂዎች ህወሓት በለው፣ ብአዴን በለው፣ ደዴዴዴ ነው ምናምን፣ ኦህዴድ ምናምን የሚባሉ ስማቸውና ማሊያቸውን ቀይረው አሁንም ያሉ፣ ሁሉም እርኩስ ነው እያልኩ አይደለም። ሁሉም ሰብአዊነት ከውስጡ ነጥፎ ዘረኛ ነው እያልኩ አይደለም። አሁን እኮ በዘር የተደራጁት የነበሩት እነዚህ ይህን ሁሉ ችግር መነሻ የሆኑት ለሁለት ተከፍለው ግማሾቹ ልብ ገዝተው ወደ ኢትዮጵያዊነት ሲመለሱ፣ ልብ ያልገዙት እና ልብ የገዙት እንደገና እኔ ነኝ ልክ፣ እኔ ነኝ ልክ ብለው በፈጠሩት ጦርነት ነው። ይህ ሁሉ መቶ ሺዎች ሚሊዮኖች ከባድ በህይወት መቁሰል በመቶ ሺዎች ምናልባት በ1 ሚሊዮንም ሊያልፍ ይችላል። በዛኛውም በዚህኛውም በሁለቱም ወገን የገደለው ባልሽ የሞተው ወንድምሽ ነው ለእኔ። እነሱ የከሌ የከሌ እየተባባሉ እያጦዙት የሁሉ ወጣትና የሁሉ እናት የሚያልቀው በውትድርና በለው፣ በአስገድዶ መድፈር በለው፣ በተባራሪ ጥይት በለው፣ በውድመት በከባድ መሳሪያ የሚያልቀው እና እነዚህ ሰዎች አሁን ተፈቱ፣ ተለቀቁ፣ እንትና ምናምን ምናምን ብትለኝ እኔ አሁን ገና ከዚህ አልነቃሁም። አሁን ከዛ ውስጥ ገና አሁን እንደነገርኩ ትላንት ነው የመጣሁት። ከትላንት ወዲያ መንቀሳቀስ አልቻልኩም፣ ተኛው እንደገና አሁን ይህን ስሰማ ግን እዛም ሆኜ በአንድ በኩል መገረም ነው። የ prime minister ኡ ንግግር ለመስማት ሞክሬያለሁ። 40 ደቂቃ መከላከያ ህንፃውን ሲያስ በጣም ደስ የሚል እውነት የሆነ ምናምን ነው። ከኋላው ምንድን ነው ያለው ግን? ይሄ ሁሉ ያለቀው ሰውስ ፍትህ አያገኝም? እንዴት ነው ማለት ተጠያቂነት የለም? ፖለቲከኛ ካድሬ ምናምን ስትሆን አትጠየቅም? አሳሪና ታሳሪ ሆነ ሀሳብ ስለቀየርክ ይህን ሁሉ ውድመት ይህን ሁሉ ሰብአዊ ቀውስ እየደረሰ ፍትህ ምንድን ነው? እኔ አሁን ለምን ተፈቱ ለምን አልተፈቱም ይግቡ ይታሰሩ ይሰቀሉ ምናምን እያልኩ አይደለም። እኔ በምንትን ማምን ሰው ነኝ፣ በይቅርታ ማምን ሰው ነኝ። ለሁለተኛ ይቅርታ ጠይቀዋል። እነዚህ ሰዎች ይቅርታ ጠይቀዋል፣ ተጸጽተዋል ወይ? አሁን ለምሳሌ ደቡብ አፍሪካ ያን ሁሉ ዘግናኝ ነገር የፈጸሙ Peace and Reconciliation ሰላምና እርቅ የሚባል ኮሚቴ or የሆነ አካል ተቋቁሞ እየሄዱ confess እያደረጉ የፈጸሙትን ወንጀል ልክ አለመሆኑን እየተናዘዙ እየተናገሩ እና እነዚህ ልጆች ህፃናት የደፈሩትና ያስደፈሩት ልጆች ውስጥ ታዲያ ምን አደረጉ? ዋና mastermind ኦቹ እኮ ፖለቲከኛ በዘር የተደራጁት ካድሬዎች ናቸው። አቦይ ስብሃት በለው እንትና በለው ስም ምናምን ጥራ አትጥራ፣ እኔ እሱ ውስጥ አይደለሁኝም። Accountability ማለት ምን ማለት ነው? Justice ማለት ምን ማለት፣ ፍትህ ማለት ምን ማለት ነው? እርቅና ምናምን ክስ ማቋረጥ okay፣ ክስ እኔ የማንም ባይከስ ባንካሰስ እዛ ደረጃ ባንደርስ ደስ ይለኛል። ግን ይህን ሁሉ የሰው በሚሊዮን የሚቆጠሩ ሰዎች ሞተው አልቀው የእነሱ ህይወት ምናምን ዝም ብሎ ተራ ነገር ነው? የእነሱ ቤተሰብ እናቶች፣ ልጆች የደረሰባቸው ጉዳት ዝም ብሎ ተራ ነገር ነው ነው ወይስ ካድሬና ፖለቲከኛ ኮተታም ዘረኛ ፖለቲከኛ ስትሆን በዛም በዛኛው በየትኛው አንተ እንደፈለግክ አስገድለህ እንደፈለግክ ይቅር እየተባባልክ ነው የምትኖረው? Of course እኔ የ Prime Minister አብይን እንዳለ የተናገረውን ነገር በቃ seriously 40 ደቂቃ ሙሉ በጣም humanistic ከሆነ ነገር ነው። ግን እዚህ አፋር ማን ነው አማራ ክልል ምናምን የወደመው ያለቀው በብሔር በዛ እኔ ትግራይ ውስጥ ያ ሁሉ የወደመው accountability ምንድን ነው? ተጠያቂነት የለም። እሺ ቆሞ ይቅርታ ጠይቀዋል፣ ወጥተው confess አድርገዋል፣ ተናዘዋል። እንደው ያደረግኩት እንደው ልክ አልነበረም፣ እንደዚህ እንደዚህ ሁሉ ይሄ ሁሉ ለደረሰው ሰብአዊ ምናምን ጉዳት የለም እኮ አይባባሉም። እሱን እንደፈለጉ ነው የሚነግሩን በሬዲዮ በቴሌቪዥን በምናምን። በዚህ ሁሉ የሰው ልጅ እልቂትና ቁማር ማለት ነው።
Point ኡ ያ ነው። እንደውም ማለት ጊዜው ራሱ እንደዚህ የምትባባልበት ጊዜ አይደለም። አንደኛ timing ኡ ራሱ ችግር ነበረበት።
እኔ አሁን ገና ይሄ አሁን ዝም ብሎ የተሰማኝን ስሜት ነው የምነግርህ። ገና ውስጤ እየተብሰለሰለ ያለውን ነገር ነው እየነገርኩ ያለሁት። ተደራጅቶ ምናምን አይደለም። Of course prime minister ኡ ምናልባት ከምዕራባውያን ጋር የመጣ ከባድ ጫና ይኖራል። እንደገና ደግሞ calculate ተደርጎ ከዚህ መውጫው መንገድ ይሄ ነው ከሚል ነገር ተደርሶ ግን በምክክር ተነጋግረህ ምናምን ነው መሆን ያለበት እንጂ እኮ አሰፍስፎብን እኮ ተነስቶብናል። የነ ግብፅና የነ ሱዳን እኮ ሴራ እኮ ቀላል አይደለም። እና አሜሪካ አስራ ምናምን በኢትዮጵያ በዓለም ታሪክ ይሄን ያህል ጊዜ ጸጥታው ምክር ቤት በአንድ ዓመት ውስጥ ወይ በ2 ዓመት ውስጥ የተሰበሰበበት ጊዜ የለም። የኢትዮጵያን የተሰበሰበበት እና አሜሪካ በሚገርም ሁኔታ ያለፈው ሳምንት ድረስ ውጡ ሲሉ ነበር በኤምባሲያቸው አማካኝነት አሜሪካውያንና ምናምን። ይህን ሁሉ ስታይ በጣም የተቀነባበረ ከባድ ጫናና ምናምን አለ። እንግዲህ እንደ ሀገር መሪ እንደ ፓርቲ ምናምን ደግሞ እነሱ calculate አድርገው የደረሱበት ነገር ይኖራል። መቼም ሁሉም ለሕዝብ ስለማይነገር ማለት ነው። እና ዞሮ ዞሮ ያም ቢሆን ያለቀውን የሰው ልጅ ክቡሩን ኢትዮጵያዊ በየትኛውም ወገን ስላለው ስለ ሰው ልጆች የሚገደው መሆን መቻል አለበት። Of course እዚህ ውስጥ ኢትዮጵያ እንደገና እየተሰራች እንደሆነ የሚያስታውቁ ደግሞ ሌላ ትልቅ ደስ የሚሉ ተስፋዎችም ደግሞ አሉ። ይሄን በደንብ መመርመር ነው የሚያስፈልገው። አሁን እኔ የምችላትን ማድረግ የምሞክረውን ላድርግ እንጂ አሁን ይሄ እንደው ትርፍ ጥያቄ ስለጠየቀኝ የሀገሪቱ ወቅታዊ ሁኔታ ነው እንጂ ገና ያልገባኝ መዓት ነገር አለ። አሁን ስመጣ የመስቀል አደባባይ ራሱ አሁን የኔ ነው የእንትና አለ። የኛ አሁን የኦርቶዶክስ በዓል መስቀል የምናከብርበት የነበረ ቦታ ነው። እሱ ጋር አሁን የዚህ አይነት conflict ማስነሳቱ ለምን አስፈልግ? ምንድን ነው? ማን ነው እንደዚህ አይነት ነገሮች የሚያቀጣጠለው? ህዝብና መንግስት ወይ ከተማው አስተዳደር ምናምን እንዲባሉ። ሌላ አደባባይ አሁን ወዳጅነት አደባባይ የሚባል አለ አይደል? ተሰርቷል። አሁን ትልልቅ አደባባይ ችግር አለብን። አንድ አደባባይ ላይ አተካራ መፍጠር።
በአቦይና በአደባባይ የምንጋጭበት ጊዜ ይሆናል።
That's it።
በአቦይ ስብሐትና
በአቦይ ስብሐትና በአደባባይ። ይኸውልህ እኔ አንዳንዴ ሆን ተብሎ አጀንዳ የሚፈጥር አካል አለ ብዬ ሁሉ እስክጠረጥር ድረስ ማለት ነው። ምናልባት ደግሞ እንደገና ይህን ሁሉ እልቂት ምናምን ምናምን ከነጨራሹ ገና እኮ እሱን እኮ rehabilitate ለማድረግ እኮ መልሶ ለማቋቋም እኮ ገና መቶ ቢሊዮኖች እና በሚሊዮን በ10 ሚሊዮን የሚቆጠር የሰው ኃይል እና በጎ አድራጎት ስራ እኮ መሰማራት እኮ አለብን ወደ ነበረበት ለመመለስ። አፋር ነበርን፣ ጎንደር ነበርን፣ ወሎ ነበርን፣ ሸዋ ነበርን። ችግር የደረሰባቸውን ጦርነት አካባቢዎች ሄደን ያየናቸው ገና በመላው ኢትዮጵያና በመላው ዓለም ያለ የጦርነት part ውስጥ ያልነበረው ያን ስለማቋቋም ገና አውርተን ሳንጨርስ ስለ አቦይ ስብሐትና ስለ መስቀል አደባባይ ይጨመርልሃል። አጀንዳ በየጊዜው እየተፈጠረ አንዱ አንዱን ያለፈውን ቁስል ምናምን እየረሳ accountability የለም፣ ተጠያቂ ምናምን እና ወንድም አለም አንዳንድ ጊዜ ከአእምሮህ በላይ ይሆናል። Those politicians, those እነዚህ ፖለቲከኞች እና በዘር የተደራጁ ነገሮች ካልጠፋ የኢትዮጵያና የኢትዮጵያውያን ዕጣ ፈንታ ገና ገና አሳራችን ያለቀ አይመስለኝም። እንግዲህ እግዚአብሔር ካየነው ባየነው በቃ ቢለኝ ደስ ይለኝ ነበር። እስካሁን ባየነው እና ሌላም እንዳይመጣ መጠንቀቅ የሚያስፈልግ ይመስለኛል። ዞሮ ዞሮ ሁሉም ኢትዮጵያዊ ለሰላም መስራት ይገባል። በጋራ በሚችለው ሁሉ መርዳት ማገዝ የሚገባውን ከአዲስ አበባም እየወጣህ ልም ያለ ገጠሮች ውስጥ እየሄድክ ማድረግ የምትችለውን ለማድረግ ጥረት ማድረግ መቻል አለብህ እና እነዚህ ነገሮች ናቸው አሁን አእምሮ የሚያስጨንቁኝ።
ለኢትዮጵያ ጠቃሚው ነገር የምትለውን እንደው የመፍትሄ ሀሳብ እስቲ እንደ አንድ ዜጋ እስቲ የምትለው ነገር ካለ ምን ቢሆን ይሻላል?
የመጀመሪያው ነገር የትግሬ፣ የአማራና የኦሮሞ ፖለቲከኞች፣ ልሂቃን ምናምን የሚባሉ በዘር የተደራጁ ኮተታም ካድሬዎች እና ፖለቲከኞች ከዘር የሚባል ከአጥንት ቆጠራ ወጥተው ሰው እና ኢትዮጵያ የሚባለውን ፍጡር ሁሉ እኩል ማስተዳደር የሚቻልበት ስርዓት መፈጠር አለበት። አንድ ፖለቲካ ፓርቲዎች በዘር መደራጀት መከልከል አለበት። እንደ ሩዋንዳ እንደ ሌሎ ማዕት ሀገሮች አይቻልም፣ አይፈቀድም። በጭንቅላትህ በእውቀትህ በችሎታ ነው እንጂ በዘፈር በአጥንትህ የምትደበቅበት በአጥንትና በዘርህ ስልጣን፣ ገንዘብ፣ በጀት የምትከፋፈልበት አገር መቆም መቻል አለበት። የሰው ልጅ በእውቀቱ በችሎታው በስነ ምግባሩ ብቻ እየተመዘነ መደረግ አለበት። አንድ ሁለተኛ፣ ምድሩን በዘር የከፋፈሉትን ምድር ኢትዮጵያ የምትባል አገር በክፍለ ሀገር፣ ክፍለ ሀገር ማለት ምን ማለት ነው? የሀገር ክፍል ማለት ነው። ኤርትራ ክፍለ ሀገር፣ ትግራይ ክፍለ ሀገር፣ ሸዋ ክፍለ ሀገር፣ ወሎ ክፍለ ሀገር፣ ጎንደር፣ ጎጃም፣ ወለጋ፣ ኢሉባቡር ምናምን። እሺ እሱ እንዳለ ቢመለስ ደስ ይለኛል። ክፍለ ሀገር ስለሚል ደስ ስለሚለኝ ማለት ነው። እዛው ዘር የለም፣ የቦታ ስም ነው ያለው። ይሄ የወሰንና ምናምን የሚባለው የተቋቋመ ኮሚሽን ትልቅ ስራ ያለበት ይመስለኝ። ታርጋ በዘር መቅረት አለበት። የመኪና ታርጋ ትግራይ፣ አፋር፣ አማራ ምናምን የሚባል ታርጋ ላይ እንኳን እኮ ተጽፎ እኮ መለያያ እኮ ታርጋ መቅረት አለበት። መሬት፣ ድንበር፣ ወሰን የተባለውን የኢትዮጵያ ክፍል በዘር የተደረገ ነገር መቅረት አለበት። ባንክ በዘር የሚያቋቁሙ አሉ። ባንክ ተደራጅተው ቢዝነስ እንግዲህ ኢኮኖሚ በዘር የተደራጀ የትግሬ፣ የአማራ፣ የኦሮሞ የምናምን የተባለ ባንክ ቀስ በቀስ እየጠፉ 3-5 ዓመት ተቀምጦ ወይ merge እያደረጉ እየተቀላቀሉ መሆን አለባቸው። ሚዲያዎች፣ ቴሌቪዥን፣ ሬዲዮ ምናምን ጣቢያ የአማራ ቲቪ፣ የትግሬ ቲቪ፣ የኦሮሞ ቲቪ ምናምን የሚባል ነገር መጥፋት መቻል አለ። እነዚህ ናቸው by the way ዋና ዋናዎቹ ችግሮች። በዘር የተደራጀ ነገር በሙሉ ይኸው እየበላን ያለው፣ እያብላላን ያለው፣ እየተላለቅን እያለቅን ያለ ነው በዚህ ምክንያት ነው። እነዚህ ነገሮች በሙሉ መልክ መያዝ አለበት። እንደዚህ ያልኩ ከዘረዘርኩልህ ማለቂያ ስለሌለው ፓርቲ መታገድ አለበት። በዘር መነገድ፣ በዘር መሬት መከፋፈል፣ በዘር መቅረት መቻል፣ በዘር ሚዲያ ማቋቋም በህግ መታገድ አለበት። በኢትዮጵያዊነት ብቻ፣ በሰውነት ብቻ እኩል ለሁሉም ሀገር የምትሆን። መጤ ሰፋሪ ምናምን የሚባል ከቤኒሻንጉል ከጋምቤላ አላባረር ልውጣ አስወጪ ማን ነው? አስወጪ? መድኃኔዓለም የፈጠረውን መሬት ማን ነው ለቤኒሻንጉል፣ ለአማራ፣ ለትግሬ፣ ለምናምን፣ ለኦሮሞ ብሎ መሬት የሰጠው ማን ነው? የፈጣሪ ምድር ነው። የፈጣሪ ተፈጥሮ ነው። እንደገና ደግሞ ሁሉም ኢትዮጵያዊ እየተጋባ ልክ ዶክተር አብይ እንደሚለው ስትኖር ኢትዮጵያዊ ስትሞት እንደሚለው ማለት ነው።
እና ኢትዮጵያዊ ነው ህገ መንግስቱ ራሱ paradoxical Paradoxical ነው።
Exactly, Sorry, ዋናው የረሳሁት የመጀመሪያው መቀደድ ያለበት በዘር የተጻፈ ምናምን አዲስ አበባንና የድሬዳዋን ልጆች ስንት ሚሊዮን የሆነውን ህገ መንግስቱ እንደማያቀን ከዚህ በፊትም ተናገር ታውቃለህ አይደል? 9 ነበረ። አሁን ሁለቱ ደግሞ ሁለት ተወልደዋል። ከደቡብ ሁለት፣ አንድ የሲዳማና አንድ የደቡብ ምዕራብ ኢትዮጵያ የሚባል ደግሞ ክልሎች ተወልደዋል። ትንሽ ከዘር ለየት የምትለው የደቡብ ምዕራብ ኢትዮጵያ የምትለው ኢትዮጵያ የሚል የገባበት ራሱ ክልል ያለው አሁን ደቡብ ምዕራብ ኢትዮጵያ ነው። በሙሉ ብታየው አማራ፣ ትግሬ፣ ደቡብ፣ ሀረሪ ምናምን እያለ ነው። ሁሉም የዘር ናቸው ህገ መንግስቱ ላይ የተጻፉት። ይሄ መቀደድ እና
የሆነ ወቅት ላይ አዲስ አበባ ክልል 14 ነበረ።
ወይ በቁጥር ነው የሚያደርጉ ወይ
እንትና ደቡብን በአቅጣጫ አድርጎት ይህን በእንትን አድርጎት ነበረና ምንድነው ግን elite ኡ
በእንደዚህ አይነት ሰዎች መመራት አያሳፍርም? እድሜን መጨረስ አሁን
ፖለቲካ elite ኡ ግን ይፈልገዋል ይሄንን።
አሀ፣ እሱ ነዋ መሸሸጊያቸው፣ እሱ ነዋ V8 የሚነዱበት፣ እሱ ነዋ። የሀገሪቱን በጀት እንዴት እናሳድገው፣ እንዴት ኢኮኖሚውን ምናምን የለማ። የእሱ ዘመዶች እዛ እየተራረዱ በብሔር፣ እሱ V8 ለፊት ብሎ የሆነ ስልጣን ምናምን ምድረ ሰገጤ ምናምን የእነሱ ደስታቸው እርካታቸው እሱ ነው። መሬት መውረር ነው። መሬት እኮ አሁን ለምሳሌ በዚህ ዘመን ሳምሪንያት ራይድን አሁን ያሉትን ፈረስ ምናምን የምትላቸው ምንም መሬት አያስፈልግም ሀብት ለመፍጠር። ዘንድሮ ቴክኖሎጂው መሬት ላይ የሚተናነቅ በብሔር ብሔረሰብ መጤና አንተ ምናምን ምናምን ይላል። Nowadays ዓለም የደረሰበት ቴክኖሎጂ አንድ ቢሮ ውስጥ በመቶ ሚሊዮን የሚቆጠር ታክስ ትከፍላለች። አሁን ለኢትዮጵያ መንግስት ሳምሪ ራይድ ብላ ከፍታ እነ ፈረስ ብለው ምናምን እቺን በምታህል ውስጥ በቃ ስራ ስራ ስራ፣ ወደ ስራ፣ ወደ ኢኮኖሚ፣ ወደ ሀብት ፈጠራ ምናምን ምናምን ነው እንጂ ከፊውዳሊዝም፣ ከካፒታሊዝም፣ ከዛ ወደ ኢምፔሪያሊዝም ምናምን ምናምን። አሁን ይሄ ገና የፊውዳል አስተሳሰብ ያላቸው ፖለቲከኞችና ካድሬዎች ናቸው። ዶክተር፣ ፕሮፌሰር ምናምን ይባላሉ እንጂ ገና ከመሬት ላይ ራሱ ነቅለው ወደ service፣ ወደ ቴክኖሎጂ፣ ወደ ዲጂታል ኢኮኖሚ ምናምን ምናምን ውስጥ ሄዱ። Still grab የሚያደርጉት እነሱ የቁሳዊ ነገሩ ላይ ብቻ ነው ሀብት የሚመስላቸው። መሬት፣ ፎቅ፣ ህንፃ የሚጠፈጥፉት እሱን ነው።
የጡረተኛ spirit ነው።
Exactly, በቃ ገና የዚህ የፊውዳል ጊዜ የባሪያና የሎሌና ጌታ አይነት mentality ነው ያላቸው። ስለ ወገኖቻቸው ደንታቸው አይደለም። አሁን አብዛኞቹ እኮ እዛ አካባቢ የሚያልቁት እኮ elite ኦቹን በየክልሉ ኢትዮጵያ ውስጥ እኮ ብትሄድ የሚያልቀው አሁን ፖለቲካውን የሚያምሱት ዋነኛዎቹ ናቸው። ለወጣቶች ስራ እድል ማጣት፣ ወጣቱ ይህን ያህል ኢትዮጵያዊ ወታደር ሆኖ ምናምን ሲሞት ጉዳያቸው አይደለም። የሁሉ እናት የሁሉ ህፃናት ልጆች ሲደፈሩ ጉዳያቸው አይደለም። አሁንም ስለ መፍታት ማሰር ምናምን ገና ስለ ብሔር ብሔረሰብ ከእንትና መጥቶ ምናምን እስከ መቼ ከእንደዚህ አይነት ጋር አብረህ እነሱ እየመሩህ አንተ እየተቃጠልን እንደምንኖር አላውቅም።
ያው እነዚህ በጣም ethnic የሆኑ group ኦች እንደ economic እንደ income generation activity ነው የሚያዩት ይሄ የሚያዩት እንጂ በቤተሰብ ደረጃ በጣም ብዙዎች ሲጠኑ ሚስቶቻቸውን በቴስታ የሚማቱ በጣም አምባገነን
ነው። ነው። ሰውነት ውስጣቸው የለማ። ይኸውልህ የስልጣናቸው ምንጭ ኦሮሞ ወይ አማራ ወይ ትግሬ ወይ ምናምን ነገር ስለሆነ ወይ ወላይታ ስለሆነ ነው እንጂ የእሱ ችሎታ እውቀትና ስነ ምግባር አይደለም። So ይሄ ሰውዬ የሚሟሟተው ያችኑ ስለሚጠራት ብሔር ብሔረሰብ ኮተት የዘር የሰፈር ነገሩ ነው እንጂ የሚያወራህ እንዴ በመለኪያ ከሆነማ fake ኦች ናቸው። ምንም ሰብአዊነት ውስጣቸው የለም። አብዛኞቹ greedy ናቸው። መሬት ሲቀራመቱ ነው የምታገኛቸው።
Value add አድርጎ እንትን ሀብት መፍጠር፣ ቴክኖሎጂ፣ ችግር መፍታት፣ የስራ እድል መፍጠር የለም። የእሱ የሚነዳው አንድ V8 10 ሚሊዮን ብር የሚያወጣው በ1 ሚሊዮን ብር መኪና ቢሄድ 9 ሚሊዮኑ ወይ 7 ሚሊዮኑ ብር ለብዙ ወጣቶች የስራ እድል ይፈጥራል። 14 10 ሚሊዮን የስራ እድል የሌለበት ሀገር ይዘው ይህ ሁሉ ወታደር መፍታት እኮ ይችሉ ነበር እኮ ተነጋግረው። በዘር የተደራጁት እኮ ህሊና እኮ ቢኖራቸው እኮ የሁሉ እኮ እልቂት እኮ አይመጣም። ቁጭ ብለው መነጋገር ማውራት ነው። የሰለጠነ ማህበረሰብ ማለት ያ ነው። ለምን ይህን ሁሉ ህዝብ ያስጨርሱታል? ለምን ይህ ሁሉ እናቶችና ህፃናት ይደፈራሉ? እልህ ነዋ፣ ትዕቢት ነዋ፣ ጉራ፣ ሰገጤ። በቃ ጀግንነት ማለት መዋጋት ነው፣ መሞት መግደል ነው። በብሔር ተደራጅተህ መሞላሸቅ ነው። አንተ ትግሬ፣ አንተ አማራ፣ አንተ ምናምን ምናምን። ዓለም የት ሄዷል? አንተ ገና እዚህ በብሔር እኔ እናንተ እንባላለን። ወንድ ጀግና ማለት ለእነዚህ ልጆች የስራ እድል መፍጠር ነው። ወንድ ጀግና ትዳር እንዲይዙ፣ ቤት እንዲይዙ፣ እንዲወልዱ፣ ሰላም በየሰፈሩ እንዲኖር ማድረግ ነው። ቁጭ ብለው እኔ ሲገማገሙ ራሱ እኔ አሁን የምክክር መድረክ ላይ ገና እንግዲህ እስቲ የመጣ ምክክር ይኖራል ተብሏል። በደንብ በደንብ ተሰልቆ መወራት አለበት። በተለይ እነዚህ ኮተታም በዘር የተደራጁ ፖለቲከኞችና ፓርቲዎች። እና ወንድም አለም ለፍልፈ መሞት ነው እንጂ እነሱ ምንም። አንዴ ድሮ ታክሲ ላይ ያነበብኩት ጥቅስ ምን ይላል? በጣም በቃ ታክሲ ውስጥ ድሮ በታክሲ መሄድ በጣም ነው በባስ ምናምን ደስ የሚለኝ እና የ society ውን ቁስል ምን ይላል? ከጥሬዎች ጋራ አብረን እየኖርን እነሱ እስኪበስሉ እኛ ተቃጠልን፣ እኛ አረርን አይነት ነገር የሚላል። አሁን አላዋቂዎች እና ደንቆሮች እና ዘረኞች ፖለቲከኞች ስልጣኑና በጀቱን የሀገሪቱን power ኡን ፖለቲካውንና ኢኮኖሚውን ተቆጣጥረውት አብዛኛው የኢትዮጵያ ሕዝብ ይኸው የአፍሪካ አንድ 11ኛ ነው፣ አንድ 12ኛ፣ እንግዲህ almost አሁን 1.3 እና 1.4 ቢሊዮን እየሆነ ነው የአፍሪካ ሕዝብ። ከዛ ውስጥ 120 ሚሊዮን ማለት ከ11ዱ አፍሪካዊ አንዱ ኢትዮጵያዊ ነው ማለት ነው። ኢትዮጵያ ስትታመስ አንድ 11ኛው የአፍሪካ ሕዝብ እየታመሰ ነው ማለት ነው። ኢትዮጵያ ስትታመስ የኢትዮጵያ population ማለት የመጨረሻዎቹ 55 አይደል የአፍሪካ ህብረት ሀገሮች የአፍሪካ ውስጥ ያሉት የነሱ የመጨረሻዎቹ 33 ሀገሮች ህዝብ ተደምሮ ከኢትዮጵያ ህዝብ ጋር እኩል ነው። የነ ኤርትራን የነ ኮሞሮስ ገለመሌ ምናምን ምናምን የምትላቸውን ሀገሮች የኢትዮጵያ ጎረቤት አገሮችን ህዝብ ደምረ ከኢትዮጵያ ህዝብ ጋር እኩል ናቸው። አውሮፓ ህብረት ፈጥሮ እጅግ that's why እኮ ትልቅ ዝሆን ነው አፍሪካ ውስጥ ኢትዮጵያ ማለት።
ትልቅ nation ነው ይሄ nation።
ያ እንዳይወድቅ እንዳይገነደስ ኃላፊነት የሚሰማቸው ሰዎችን ነው እንጂ ከፍ ወዳለ ሀሳብ ያላቸውን ሰብስበህ የምታመጣው። ሚኒስትርነት በዘር ኮታ ነው የሚሰጠው። በፓርቲ በዘር በተደራጀ ወይም ደግሞ አደጋ ይፈጥራል ተብሎ ምናምን ምናምን ብሎ
Co-opt ይደረጋል። እንደው ለማስተላለፍ ያህል መልእክት አሁን በአብዛኛው ዲያስፖራ offend አድርጓል የሰሞኑ decision።
እየነገሩኝ ነው፣ ይልኩልኛል። በቀደምም ስብሰባ በ online Zoom meeting ነበረን ሳንሄድ በፊት።
እና ምንድነው ምናልባት ይህንን fail ብናደርግ በዚህ ነገር ኢትዮጵያ ነች fail የሚያደርገው። 4 ኪሎ ቤተ መንግስት ያሉ ሰዎች fail አያደርጉም ቦታቸውን እስከያዙ ድረስ። እና እዚህ ላይ ምን መደረግ አለበት?
መመካከር። ይኸውልህ መመካከር ደግሞ ማለት አይ አብይ እንዲህ ብል ጠቅላይ ሚኒስትር አብይ ይደብረዋል ወይ ዲያስፖራ ወይ እከሌ ባለሀብት ይደብረዋል ወይ አዳነች ይደብራት፣ እንደሱ አይደለም። ይሄ ወደ መፍትሄ አይወስድም። በደንብ አውጥተህ መነጋገር ያስፈልጋል። የአሜሪካን ለምን ይመስላል ታዲያ the best ብለን እኮ እስከዛሬ ስናመልካት የነበረችው እኮ ትራምፕና እንትና ይፈጣፈጣሉ ወጥተው እዛ ውስጥ ነው የሚወለደው የሀሳብ ልዕልና። መከባበር ነው እንጂ ያለብህ መፈራራት የለብህም። ችግሮቹን ነቅሰህ አውጥተህ እኔ አሁን እንደ ወንድም እኮ ወንድሞቼ ናቸው እነዚህ ያን ኮተታም ዘረኛ ፖለቲከኞች በብሔር ምናምን እኮ ምን እኮ ወንድሞቼ ናቸው። የአክስቴ አጎቴ አንተ የምናምን ልጆች ናቸው። በስጋ ከፈለግ በሀሳብ በአስተሳሰብ በአሰራር ስለምትለያይ ነው እኮ የምትጨቃጨቀውና የምትነጋገረው እንጂ ዞሮ ዞሮ ከጠመንጃ ወጥተህ democratic government ማለት በጭንቅላት እና በንግግር በሀሳብ ማውራት ማለት ነው። ይኸውልህ ስልጣኔ የሚለየው ይሄ ነው። የሰገጤዎቹ ደግሞ ሁለ ችግር የሚፈቱት በመሳሪያ ነው፣ በጠመንጃ በዱላ ነው፣ በድብድብ physical fight ነው እንጂ የአእምሮ fight የ dialogue fight የላቸው።
አዎ፣ አሁን ጠመንጃ የያዘውን ሰውዬ በሀሳብ ብትሞግተው ሰውየው already ከሀሳቡ ጋር ተጣብቆ ነው የሚኖረው እና
Exactly ይሄ ነዋ። ይኸውልህ አንደኛው አለመብሰል አለማወቅ የምልህ ይሄንን ነው። ድንቁርና የምልህ እያመመኝም ቢሆን እኔ ልክ ያልሆንኩትን ነገር የሚናገረኝ ሰው ነው ለእኔ የማከብረው። ያኛውማ እኮ አለፈ። Primitive society የሰው ልጅ እኮ የሚያደርገው የነበረው ጥንታዊ ጋርዮሽ ውስጥ የነበረው 21ኛው ክፍለ ዘመን ዲጂታል ዘመን ላይ ነው ያለነው። ነገርኩ እኮ፣ fight ኡ እኮ አዲስ ሊወለድ ባለውና ቀደመውን የነበረውን physical የሆነውን control፣ physical የሆኑ ነገሮች ናቸው እስካሁን ድረስ ኢትዮጵያን govern አድርገዋት የሚኖሩ። መሬት የኔ መሬት ነው ሂድ ውጣ ከዚህ ሰፈር ምናምን እኮ የምትባባሉ ብሔር ፈጥረህ እኮ ገና ከመሬት ላይ እኮ ሀሳብ አሁን ቢዝነሱ ዲጂታል ሆኗል። መሬት ምንም ነገር አይደለም። ይህን የሚያክል ቢሮ ነው። ፌስቡክን እነ ትዊተር ምናምን በመቶ ሚሊዮን በቢሊዮን አንተ አሁን የምትሰራት እቺ ምናምን ምናምን ዩቲዩብ ምናምን አድርገህ መሬት አለው። አሁን ግን ሰራተኛ ቀጥረህ ምናምን አስተዳድረህ ደሞዝ ልጆች ወልደህ ትሄዳለህ። ለምን አሁን ይሄን ሀሳብ dialogue ነው። እሱን እየሸጥክ ነው የምትኖሩ።
Idea የ transaction material ሆኗል።
That's it, brother። ስለዚህ እነዚህን ሰገጤዎች ይኸውልህ ባላገር ስልህ ባላገር አገሩ ላይ ደስ ይላል ማለት የፈለኩት ይኸውልህ misinterpret እንዳይደረግ የገጠር ሰው በጣም ነው የምወደው።
Aware ያልሆነ ሰው።
Aware ያልሆነ፣ ያልበሰለ፣ ዲግሪ ስለያዘ አይደለም፣ masters PhD ስለያዘ አይደለም።
የከተማው ነው ባላገር
አለ። የከተማ ውስጥም ኖረ ባላገር አለ። ገና mentality ው mold ያልሆነ፣ ያልተደረገ፣ 21ኛው ዲጂታል ዘመን ላይ ያልደረሰ አስተሳሰብ አለ። ለእኔ በብሔር የምታስብና ገና ስለ ብሔር የምትሆን እኮ እኔ የእኔ ብሔር ናቸው እንዴ? አሁን ወሎ አንዴ ጌዲዮ አንዴ ምናምን እየሄድኩ እያለቀስኩ እርዳታ ምናምን የምንሰጠው እና የምሰጠው ዘር ደሜ አጥንት ምናምን ቆጥሬ ነው እንዴ የምረዳው? ሰው ስለሆነ ነው። ሰው ስትሆን የሰው ሁሉ ስቃይ ሁሉ ያስጨንቃል። የሰው ሁሉ መከራ ያስጨንቃል። መተከል ትግራይ ምናምን እያልን እየለመን በመቶ ሚሊዮን በሚሊዮን የሚቆጠር የምንሰጠው ዘሬ ስለሆኑ ነው እንዴ? ሰው ስትሆን ነው። ሰው ስትሆን የሰው ሁሉ ቁስል ያንተ ነው። በብሔር ከረጢት ከገባ ግን ካንሰር ነው፣ በሽታ ነው። አንዷ part ሁሉንም ትበክለዋለች፣ ሰውነትህን ታጠፈዋለች። ለዚህ ነው እባካችሁ ሰው እንሁን፣ በብሔር እንተውና በጣም እንኳን ከወረድን ኢትዮጵያ ብለን እናስብ። ሲሆን እኮ የእኛ አያት ቅድመ አያቶች እኮ የአፍሪካዊ ተቋም የመሰረቱ ናቸው። ስለ ሰው ልጆች ሁሉ፣ ስለ ጥቁሮች ሁሉ አድዋ ላይ እኮ የተጻፈው ታሪክ እኮ የኔ ነው ካልክ ስለ ዘር አታስብም። የኔ አያቶች የሰሩት ነው። አድዋ እኮ ማለት እኮ ወራሪ ነጭ በ skin color አስበህ መጣህ፣ በብሔር ብሔረሰብ አስበህ መጣህ። ደንቆሮ ደንቆሮ ነህ። ዞሮ ዞሮ የነጭ እኮ ደንቆሮ ነው። አሁን ለምሳሌ ለምንድን ነው ኢምፔሪያሊስቶች ሊጭኑበት ሲመጡ አፍሪካን እንደ ጥቁር አድርገው ሲመጡ፣ ይሄ እኮ racism ነው። አፓርታይድ ነጮችና ጥቁሮች ደቡብ አፍሪካ ውስጥ እኮ የነበረው እኮ ዘረኝነት ነው። አድዋ ላይ መጥቶ defeat የተደረገው እኮ የፓን አፍሪካኒዝም መንፈስ፣ ኢትዮጵያ ያን የጥቁሮችን ነጭ የበላይነት እኮ ምናምን ምናምን የሚል እኮ dominate ሊያደርግ የመጣ እኮ የአውሮፓ ባላገር ሰገጤ እኮ የምትለው እኮ እሱ ነው። ሌላውን ሁልጊዜ በኃይል አንበርክኬ እጠቀማለሁ እገዛለሁ ካልክ መጨረሻው ውርደት ነው። በሰው ልጅ ታሪክም ላይ ታሪክ ተጽፎ የሚያልፈው በውርደት ነው። ከዛ እንውጣ ነው ወንድም አለ።
Thank you.
ለዛሬ ቢበቃን ይሻላል።
Okay፣ ውድ የሀሌታ ቤተሰቦች፣ እንግዲህ በዚህ ቆይታ ብዙ ነገር እንዳገኛችሁ ተስፋ አደርጋለሁ። በሌላ ጊዜ ከሌላ እንግዳ ጋር እስክንገናኝ ድረስ ቸር ሰንብቱ።